ከብዙ ዓመታት በፊት የተደረገ ታሪክ ነው። ይህ ታሪክ እንደምታውቁት በጥቁሮችና ነጮች አብረው በማይቀላቀሉበት ዘመን፣ የሚገቡበት ሬስቶራንት፣ የሚኖሩበት አካባቢ፣ even አውቶቡስ ላይ ሲገቡ እንኳን ጥቁሮች ነጮች ያሉበት ቦታ የማይገቡባቸው ዘመናት ነበሩ። Segregation በመባል የሚታወቀው ማለት ነው። በዛ ዘመን የሆነ ታሪክ ነው ይህ ታሪክ። በዛ ጊዜ ጥቁሮች ነጮች የሚያሳልፉበት አካባቢ ጥቁሮች መድረስ አይችሉም እና ይሄ ነጭ ንግድ ነበረው። የሚሸጠው ፊኛ ነው። ፊኛ ሲሸጥ ብዙ ሰዎች እየመጡ ይገዙት ነበር። ገበያው ጦፏል። በዛ ሁኔታ ብዙ ከቀጠለ በኋላ አንድ ጊዜ ገበያ ቀዘቀዘበት። ሲቀዘቅዝበት ሰዎች ወደ እሱ አካባቢ ወደሚሸጥበት አካባቢ መምጣት ሲቸገሩ አንድ ሀሳብ አመጣለት። ፊኛ እንደምሸጥ እዚህ ሰው እየሰማ ስላልሆነ ፊኛዎቹን ከአየር፣ ከዚህ ከተፈጥሮ አየር ካለው አየር የሚቀል ሌላ አየር እሞላቸዋለሁ፣ ሄሊየም የሚባለውን እሞላቸዋለሁ። ከዛ ስለቃቸው ቀላል ስለሆነ ፊኛው ይወጣል የሚለውን ነገር አሰብና ሲወጣ ፊኛው ህብረተሰቡ ይመለከታል። ምንድን ነው ይሄ ብሎ ይመጣል፣ ፊኛ ይገዛኛል ብሎ አሰብና ፊኛዎችን መሸጥ መሙላት ጀመረ። ሲሞላ እንደ አጋጣሚ አንድ ጥቁር መግባት ወደማይገባው አካባቢ ክልል አልፎ መጣ። እዛ አካባቢ አትምጡ ይባላሉ። እሱ ግን ደፈረ፣ በጣም ስለጓጓ ለማየት። እና ይሄ ሰውዬ ፊኛው ላይ ሂሊየም ይሞላል። ሲለቀው ወደ ላይ ይወጣል እና ጥቁር በጣም አፉን ከፍቶ ያየዋል። ሲያይ ቀዩን ፊኛ ይለቀዋል፣ ይወጣል። ነጩን ይለቀዋል፣ ይወጣል። ሰማያዊን ይለቀዋል፣ ይለቃል። ጥቁሩ ካለበት የዘረኝነት ጫና የተነሳ የሚጠብቀው ካሁን ካሁን ጥቁሩን ሞልቶ ይለቀዋል፣ ይወጣ ይሆን ጥቁሩ ብሎ ነው የሚያስበው። ምክንያቱም ጥቁር ሁልጊዜ አይወጣም፣ ዝቅ ያለ ነው የሚል ሀሳብ ስላለበት ማለት ነው። ስለዚህ ሲጠብቅ አሁንም የተለያዩ ቀለሞች ይወጣሉ። እስካሁን ጥቁሩን አልነካውም እንደ አጋጣሚ ሆኖ። ስለዚህ ካሁን ካሁን በዘሬ ይሰድበኛል ብሎ እየፈራ ጠጋ ብሎ ሲጠጋው ለካ ዘረኛ ያልሆነ ነጭ ነበረ። አስተናገደውና ምን ላግዝ ሲለው አይ ያም ጥቁር እንደ ሌሎቹ ፊኛዎች ወደ ላይ ይወጣሉ ወይ ቢሞላ፣ ሂሊየም ቢሞላ ብሎ ጠየቀው። በኋላ የማይረሳውን መልእክት ሰጠው ያ ነጭ ለዚህ ጥቁር። ወጣት ነው ጥቁሩ። ጠራውና አስጠግቶ ይኸውልህ እነዚህ ፊኛዎች ወደ ላይ እንዲወጡ የሚያደርጋቸው በውጫቸው ያለ ቀለም ሳይሆን ውስጣቸው የገባው ጉዳይ ነው የሚል መልእክት አስተላለፈለት። ይሄ ጥቁር ከዛ ጊዜ ጀምሮ ወደ ቤቱ ሲሄድ ለካ ውስጥ ያለው ነገር ነው እንጂ የውጭ ገጽታ አይደለም የኔን ከፍታ የሚወስነው የሚል የማይረሳ ትምህርት ይዞ አለፈ። ያ ጥቁር ከዛ ጊዜ ጀምሮ ይሄን አመለካከት ይዞ ወደ ተለያየ ስኬታማ ጉዞ እንደሄደ ይነገርለታል። ምን ለማለት ፈልጌ ነው? ብዙ ጊዜ የምናስበው ውጫዊ ሁኔታችን፣ የኑሯችን ሁኔታ የእኛን ስኬት፣ የእኛን ከፍታ፣ የእኛ የምንደርስበት ነገር የሚወስን ይመስለናል። ከታሪኩ እንደምንማረው ግን ውስጣችን ያለው አመለካከት ነው የእኛን ፍጻሜ የሚወስነው። ወዴት እንደምንሄድ፣ ምን ያህል ከፍታ እንደሚኖረን፣ ምን ያህል ደረጃ እንደምንደርስ የሚወስነው በውስጥ ያለው ነገር ነው እንጂ የውጭ ገጽታዬ፣ ቁመናዬ፣ ዘሬ፣ የምኖርበት ቤት፣ ደሞዜ፣ ያለሁበት ሁኔታ በፍጹም የኔን ፍጻሜ ሊወስን አይችልም። የኔን የወደፊት የመሳካትና ያለመሳካት ሁኔታ የሚወስነው በውስጥ ያለኝ አመለካከት ነው። ስለዚህ ይሄንን አመለካከት ይዘን አንደኛ ራስን የመሆን ነገር እንድናዳብር encourage ላደርግ እፈልጋለሁኝ። ራሳችንን ጥቁሩ እንዲሳካለት ነጭ መሆን የለበትም። የአንዱ ጎሳ ሰው እንዲሳካለት የሌላ ጎሳ ሆኖ መወለድ የለበትም። ራሳችንን መሆንን መልመድ አለብን ትክክለኛ ስኬት ውስጥ እንድንገባ። ሁለተኛ ራሳችንን መቀበል አለብን። የሆነውን ነገር ከዚህ በፊትም ይሄን ነገር ገልጸዋለሁ፣ ደጋግሜም ገልጸዋለሁ። ራሳችንን መቀበል አለብን። ብዙ ጊዜ ጥቁሮች rejected ሆነው ተገፍተው ራሳቸውን እንዳይቀበሉ ተገደው ነው ያደጉት። ስለዚህ ከአንድ ውድቀት ወደ ሌላ ውድቀት፣ ከአንድ ዝቅ ያለ ደረጃ ወደ ሌላ ዝቅ ያለ ደረጃ ራሳቸውን እዛው ሲያሹ ነው የሚታዩት። ለምን? ራሳቸውን ያለመቀበል ነገር ስላላቸው ማለት ነው። ይሄን ነገር condition ሆነዋል፣ ተነግሯቸዋል ካለማቋረጥ። ያ ነገር ጥለን የምናልፍበት ጊዜ ነው። በመጨረሻ ራሳችንን ማሻሻል አለብን። ራሴን እቀበለዋለሁኝ፣ ራሴን እሆናለሁኝ፣ ራሴን አሻሽላለሁ፣ መድረስ እችላለሁ፣ ከፍ ማለት እችላለሁ፣ መውጣት እችላለሁ፣ አዳዲስ ነገሮች መጀመር እችላለሁ የሚል conviction ውስጥ መግባት አለብን። ይህንን ነገር ተሞልታችሁ ወጥታችሁ አዳዲስ ነገር እንድትጀምሩ በተለይ ለወጣቶች፣ ለሚቀጥለው ትውልድ መሪዎች ላደፋፍር እፈልጋለሁኝ። አሁን ካላችሁበት ሁኔታ ወደ ተሻለ ሁኔታ የምትወጡት፣ ህልማችሁንም realize የምታደርጉት፣ ህልማችሁ የምታገኙት ውስጣችሁ ያለው ነገር ነው matter የሚያደርገው እንጂ የውጭ ሁኔታችሁ አይደለም የሚለውን ሀሳብ ስትታጠቁትና ስትይዙት ነው። ይህንን ሀሳብ ለእናንተ ዛሬ መናገር እድል በማግኘቴ በጣም ነው ደስ የሚለኝ። ሌሎች ሀሳቦችን ይዤ እመጣለሁኝ። እስከዛው ድረስ በተለያየ ጊዜ post ያደረኳቸውን እንድትከታተሉ፣ subscribe ካላደረጋችሁ እንድታደርጉ፣ ሌሎችን encourage እንድታደርጉ አደፋፍራችኋለሁኝ። በሚቀጥለው በሌላ ርዕስ አገኛችኋለሁኝ። እስከዛው ድረስ ሰላም እንድትሆኑ እመኝላችኋለሁኝ።